አረ ተው አትግደሉኝ፣ እኔ ሙስሊም ነኝ፣ የወሎ ሙስሊም ነኝ፣ ወሎዬ ነኝ፣ እኔ ሙስሊም ነኝ እያሉ ወሎዬ ብሎ ሙስሊም የለም ወሎዬ የለም ብሎ በጭካኔ በቢላ አንገቱን ቀነጠሰው። በጣም ያሳዝናል። ግን ወዴት እየሄድን ነው? የእናንተ ኒንጃ እኔ ፈጣሪ አላሁ ስብሓነ ወተዓላ ለእናንተ ምን አይነት እንደው ምን አይነት ሚንዳ እንደሚከፍላችሁ አላቅም። የሚስኪን ደም በበረሃ፣ የሚስኪን እንባ በበረሃ ፈሶ አለቀ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እውነት ለመናገር በጣም ያሳዝናል። ወዴት እየሄድን እንደሆነ ባላቅም እጅጉን ልብ ሰባሪ፣ የሰው ልጅ መፈጠሩን የሚሰቀጥጥ፣ እንደ ሰውኛ እጅጉን ልብ የሚሰብር፣ በዚህ ልክ ሰው በሰው ተጨካክኖ የሰው ደም በበረሃ እንደ ጎርፍ እየወረደ የሀገራችን አነሰንና እንግዲህ የሰው ሀገርም የተከበረ የሸሃዳ የተከበረ ሀገርን በደም ለውሰናት አለ። እንግዲህ በትናንትናው ዕለት ማለት በሳውዲ አረቢያ ገጠር ላይ ማለት ነው አረደው ማለት ነው። በቢላ በጎራዳ አንገቱን ቀንጥሶ ጣለው። እባካችሁ ለአላህ በአላህ ይዣችኋለሁኝ፣ እኔ ሙስሊም ነኝ፣ የወሎዬ ነኝ፣ ወሎዬ ነኝ፣ ሙስሊም ነኝ እያለ ወሎ ብሎ ሙስሊም የለም ብሎ እንግዲህ የት ናችሁ? በላኢላሀ ኢለላህ አንድ ነን፣ አላህ የላኢላሀ ኢለላህ እህትና ወንድም ነን ብላችሁ የምትሰብኩን ኡስታዞች የት ናችሁ? ወይንስ የአማራ ሙስሊም ወይንስ የወሎ ሙስሊም? ለእናንተ ግዴታ ኦሮሚያ መወለድ ያለብን ግዴታ የኦሮሞ ሙስሊም ነው እናንተን የላኢላሀ ኢለላህ በላኢላሀ ኢለላህ የሚያገናኛችሁ? እባካችሁ፣ ኧረ እባካችሁ፣ እባካችሁ እንደው እኛ ዲነል ኢስላማችን ይሄንን አይፈቅድም። ግን እውነት ለመናገር በጣም እየተዛዘብን ነው ማለት ነው። በጣም እኛ እኮ ዛሬ አይደለም ሁሉን ነገር የነቃ ነው ማለት ከዛሬ ጀምሮ አማራ አልሆንም በአላህ ከአሁን በኋላ አማራ አልሆንም እያለች ህፃን አይሻ ሰይድ እንደዛ ከገደላችኋት ወዲህ ያው በላኢላሀ ኢለላህ አንድ ነን የሚለውን እኮ እናንተ እንደማታምኑበት እኮ እኛ አውቀን ተረድተናል። ነገር ግን ወላሂ እኔ ምን እንደምል አላውቅም። እንግዲህ አልሐምዱሊላህ ለኒዕመተል ኢስላም በላኢላሀ ኢለላህ ሙስሊም ከሆነ በላኢላሀ ኢለላህ ያገናኘናል እንላለን ትላላችሁ። ነገር ግን የአማራ ሙስሊም እንዲሁም ደግሞ ወሎ ላይ የሚገደሉ እህት ወንድሞቻችን እንዲሁም ደግሞ በስደት ሀገር ላይ መቀመጫ መቆሚያ መቀመጫ ሲያጡ እንዲሁም ደግሞ ኑሮዬን አሸንፋለሁኝ ብለው ከሀገራቸው ወጥተው በበረሃ ለመስራት ራሳቸውን ለመቀየር ቤተሰቦቻቸውን ለመቀየር ብለው በወጡበት በዘርን ዘርን ባማከለ መልኩ እባካችሁ አትግደሉኝ፣ እባካችሁ በላኢላሀ ኢለላህ ወንድማችሁ ነኝ እያለ። በነገራችን ላይ ይህ ነገር ዛሬ ብቻ አይደለም የተጀመረው። ከዛሬ በፊትም እንደዚሁ ከዛሬ ስንት ወር በፊት እንደዚሁ እባካችሁን የሙስሊም ነኝ እያለ አንገቱን ላኢላሀ ኢለላህ እያለ ሸሃዳ እያደረገ አንገቱን በጥሰው ጥለውታል። ይኸው ደግሞ ዛሬም ተደገመ። ሚስኪን ያልፍልኛል ብሎ ከሀገሩ ለቤተሰቦች ለወዳጅ ዘመዶቹ ኑሮን አሻሽላለሁ ብሎ በወጣበት ወንድማችንን በጭካኔ አንገቱን በጥሰው ጣሉት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እናንተን ምን አይነት እንደው ምን አይነት ጉድ እንደሆናችሁ ባላቅም፣ ወላሂ አላህ ይፍረድ፣ አላህ ይፍረድ። እንደ እውነት እንደው አላህም እንደው ስራውን አቆመ። ያ ረቢ፣ እንደዚህ እንዴት በዚህ ልክ የጭካኔ ጥግ ምን አይነት አረመኔዎች እንደሆናችሁ ባላቅም እጅጉን ልብ ይሰብራል ማለት ነው። ይሄ እንግዲህ ወንድማችን በሳውዲ አረቢያ በባህር መጥቶ ያልፍልኛል ብሎ ገጠር ባለበት ነው እንግዲህ አንገቱን የበጠሱት ማለት ነው። እጅጉን ልብ ይሰብራል። ይሄ ልጅ እንደ ላኢላሀ ኢለላህ በእስልምና ወንድሜ ነው ብቻ ሳይሆን እንደ ሰብአዊነት፣ እንደ ኢትዮጵያዊነት፣ እንደ ሰውኛ አስበን ይህን እነዚህን ገዳዮች አሳልፈን እንስጥ። ለነገሩ ከአሁን በፊትም ይሄ ነገር በተደጋጋሚ ተደጋግሟል፣ ምንም መፍትሄ የለውም። ግን አላሂ አላህ ይፍረደን፣ ወላሂ አላህ ይፍረድ። እንደ አላህን አላያወርድባችሁ። ወላሂ ለአዚም የሚስኪን ደም እንደዚህ የሚስኪን ደም እንደው አፈሳችሁ አይቀርም። የሚስኪኑ ደም እንደዚህ ደመ ከልብ አድርጋችሁ ታትቀሩም። ወላሂ ጨካኞች አረመኔዎች፣ እናንተ እኮ ሃይማኖት እንደሌላችሁ እናውቃለን። እንደው ግን ያው ለስሙ እንደው ምናልባት እንደው የሰው ልጅ እስከሆናችሁ ድረስ ማሰቢያችሁ ይስተካከል ከዛሬ ከነገ እየተባለ ነው እንጂ እናንተ እኮ ጨካኝ አረመኔ መሆናችሁን እኮ እኛ አንዘነጋም፣ ወላሂ አንዘነጋም። ሱብሃነላህ እንደው ምን አይነት ጉር ናችሁ? ምን አይነት ጉር ናችሁ? እንደው ልጄ እንደው ምን አይነት ጉር ናችሁ? እንደው አላህ እንደው ፈጣሪያችሁን አትፈሩም? ወላሂ ባካችሁ እንደው በአላህ እያላችሁ አንገቱን ታርዱታላችሁ። አሁን ይህንን ስለገደላችሁ ወንድነታችሁ ሊመሰከርላችሁ ነው ወይንስ እናንተ ጀግንነታችሁ በዓለም አደባባይ ሊመሰከርላችሁ ነው? ወይንስ ይህንን ልጅ ስላረዳችሁትና ስለገደላችሁት እንደው ደም ስላያችሁ ትንሽ መፍትሄ ታገኛላችሁ? ወይስ ደም ጠምቷችሁ ደም ካላያችሁ እናንተ እንደው አይምሯችሁ አይሰራም? እንደው ቤተሰብ የላችሁም? እንደው ከምኑ ቦታ ነው የመጣችሁት? የጭካኔ ጥግ እንደው ከየት ቦታ ነው የመጣችሁት? አረ እንደው ወላሂ አላህ ይፍረድ። እንደው መንጉር ናችሁ። ይሄ ሰውዬ እንግዲህ ልጆች አሉት። ሚስኪን ስለ ፖለቲካ ያቅ ስለ ምን አያቅ ያልፍልኛል ብሎ በባህር ተቃጥሎ መጥቶ ገና ለገናው አማራ ክልል የተወለደ ነው በመባል አማራን በአገር ቤት አጠፋለሁ ብላችሁ እየጠፋችሁ ስታው ይሄ ሚስኪን እንግዲህ በደካማ ጎኑ መታችሁ ምንም በማያውቀው ያልፍልኛል በወጣበት የእሱን ደም ካላፈሰሳችሁ ደም ካላያችሁ በቃ ህይወታችሁ ነፃ አይወጣም። እንዲያው ብቻ መንጉድ እንዲሆናችሁ እንዲያው አላህ ይፍረድ። ሱብሃነላህ እንዲያው ምን አይነት ጉር ናችሁ ነው የኔ ጥያቄ። እንዲያው ምን ጉር ናችሁ? እኔስ እንዲያው ዛሬ ሰው እንዲያው ሰው መሆናችሁን ተጠራጠርኩኝ። ወላሂ ይህንን ድርጊት ትናንትና ማይተናለ። ይሄ ነገር በነገራችን ላይ የመጀመሪያ አይደለም፣ እስከ ዛሬም ተደርጓል። ትናንትናም ከትናንት ወዲያም በቃ ወራቶችን ጋብታ እየፈጠረ የሚደረግ ነገር ነው። ነገር ግን የላኢላሀ ኢለላህ ወንድሜ ነን በላኢላሀ ኢለላህ እንገናኛለን ብላችሁ የምትሉ ኡስታዞች የምትሉ ወንድም እህቶች ወላሂ አላህን ፍሩ። የዚህን የወንድማችን ደም እንደዚህ በቢላ ቆራርጠው አንገቱን በጥሰው ጥለው ይህንን ካልተቃወማችሁ ወላሂ የውመል ቂያማ ወላሂ አላህ ይፋረዳችኋል። ወላሂ አላህ ይፋረዳችኋል። አላህ ይፋረዳችኋል። እናንተ ሰውን እያዘናጋችሁ የላኢላሀ ኢለላህ እህት ወንድሜ ናችሁ በላኢላሀ ኢለላህ አንድ ነን እያላችሁ የምትሉን እኛ ከእናንተ ጋር ምንም የሚያገናኘን ነገር የለም። ወላሂ አላህ ይፍረደን። ይሄ ሰውዬ ይሄ ልጅ የኔ ወንድምስ ቢሆን የአንቺስ ያንተስ ወንድም ቢሆን ህመሙን ይገባችኋልን? ህመሙ ይገባችኋልን? ለቅሶ ሀዘኑ ይገባችኋልን? ሱብሓነላህ እንደ መንጉር ናችሁ፣ መንጉር ናችሁ፣ እንደ መንጉር ናችሁ። እንደ አላህን እንኳ አፈሩም ሰውን ባፈሩ። ሱብሓነክ ያ ረብ። ሐስቢ አላህ ወኒዕመል ወኪል፣ ሐስቢ አላህ ወኒዕመል ወኪል። አላህ ይፍረድ፣ ወላሂ አላህ ይፍረድ። በቃ እናንተ ደም ካላያችሁ፣ የሰው ደም ፈሶ ካላያችሁ ህይወታችሁ ትክክል አያስብም፣ አይምሯችሁ አይረጋጋም። ወርን ሳምንትን ጋብታ እየፈጠራችሁ የሚስኪንን የአማራውን ወንድማችሁን በላይ አንድ ነን የምትሉትን እንደ ሰውኛ ኢትዮጵያዊ ወንድማችሁን በዚህ መልኩ በጭካኔ ጥግ እንደዚህ በማድረጋችሁ ወላሂ አላህ ይፍረድ።
ወላሂ ያቺ ምስኪን እናቱ፣ የዛች የሚስኪኑ እናት እንባ፣ የዛች የሚስኪኑ እናት ቀልብ ወላሂ አእምሯችሁን የሚሰውረው ወላሂ የውመል ቂያማ፣ የውመል ቂያማ ይፋረዳችኋል። ጨካኝ አረመኔዎች፣ ጨካኞች፣ እንዲሁ ምን አይነት ጉድ እንዲሆናችሁ አላቅም። ሀስቢ አላህ ወኒመል ወኪል፣ ኢና ሊላሂ ወኢና ኢላሂ ራጂዑን። በጣም ያሳፍራል። ፖለቲካችሁን እዛው አጨማልቁ። ሚስኪን ምንም የማያቅ፣ ምንም ስለ ፖለቲካ በዛ ወጣ በዛ ወረድ የማያቅ ሚስኪን ወንድማችሁን፣ ኢትዮጵያዊ ወንድማችሁን እያሰቃያችሁ የደመ ከልብ የምታደርጉ ወላሂ አላህ ይፍረድ፣ አላህ ይፍረዳችሁ።